ጤና ይስጥልን ተመልካቾቻችን፣ ወቅታዊ ጉዳያችን ጀምሯል። በዛሬው ወቅታዊ ጉዳያችን ከህወሀት ስራ አስፈጻሚና ከትግራይ Central Command አባል አቶ ጌታቸው ረዳ ጋር በወቅታዊ ጉዳይ ቆይታ እናደርጋለን። እንድትከታተሉ በአክብሮት ጋብዛለሁ። እንኳን ደህና መጡ አቶ ጌታቸው።
እንኳን ደህና ቆየሽ።
መልካም። እስቲ የትግራይ መንግስት ወደ መንበሩ ከተመለሰና 2 ወር ሊሞላው ነው ነገ። የትግራይ ሰራዊት ደግሞ ወደፊት የሚያደርገውን ግስጋሴ ቀጥሎ በአማራና በአፋር ክልል የሚገኝ የጠላት ኃይልን እየደመሰሰ ከፍተኛ ድል እያስመዘገበ ነው ያለውና አሁን ያለበት ወታደራዊ የጦርነቱ ደረጃ እንዴት ይገልጹታል?
በጣም ስኬታማ ነው። ስኬታማ ነው አልኩሽ። 2 ወር እንደሞላን አንቺ ነሽ ያስታወስሽኝ። 2 ወር፣ አዎ እንዳልሽው ሁለተኛ ወራችን ነው ወደ መቀለ ከተመለስን ትናንት ማለት ነው። ነገ የትግራይ ሰራዊት እንቅስቃሴ ሲጀምር ሶስት መሰረታዊ ጉዳዮች ላይ ነው ትኩረት አድርጎ የተነሳው። መጀመሪያ ደረጃ ወራሪዎች ከትግራይ ተጠራርገው መውጣት መቻል አለባቸው። በሁለተኛ ደረጃ የትግራይ መንግስት፣ በህዝብ የተመረጠ የትግራይ መንግስት ወደ መንበሩ መመለስ መቻል አለበት። ሶስተኛ የትግራይ ህዝብ የራስን ዕድል በራስ የመወሰን መብት በተሟላ መልኩ መረጋገጥ አለበት ብሎ ነው የተነሳው። እነዚህን ዓላማዎች ከማሳካት አንጻር ያሳካናቸው አሉ፣ ያላሳካናቸውም አሉ። ስለዚህ እነዚህ እስኪሳኩ ድረስ ሁሉንም አይነት እርምጃዎች መውሰድ እንቀጥላለን ማለት ነው። በተደጋጋሚ ስንለው እንደቆየ ነው፣ ጠላት የትግራይ ህዝብ ለማንበርከክ፣ የትግራይ ህዝብ ለማጥፋት፣ ማንበርከክ ብቻ አይደለም ለማጥፋት የነበረው ፍላጎት በትግራይ ህዝብ ጠንካራ ክንድ የከሸፈ ቢሆንም አሁንም የቆመ ህልም አይደለም፣ የቆመ ፍላጎት አይደለም። ስለዚህ ጠላት አለኝ የሚለው እንቅስቃሴ እስኪቆም ድረስ በግልጽ ያስቀመጥናቸው ነገሮች አሉ። እነኚህ ሶስት መሰረታዊ ጉዳዮች ሙሉ በሙሉ በተግባር ለማረጋገጥ የሚያስችለን ስራ እስክንሰራ ድረስ፣ በተሟላ መልኩ እስክናረጋግጥ ድረስ እርምጃችን ይቀጥላል ብለን የጀመርነው። አሁንም ቁጥሩ የማይናቅ የትግራይ ህዝብ ተፈናቃይ ነው። በጣም significant የሆነ እጅግ ሰፊ የትግራይ መሬት አሁንም በጠላት ቁጥጥር ስር ነው። ስለዚህ ይሄንን ነጻ ለማውጣት የሚደረጉ እንቅስቃሴ ጠላት አለኝ የሚለው ሰራዊት በተንቀሳቀስበት ቦታ በሙሉ ማድረጋችን እንቀጥላለን። ያስቀመጥናቸው ቅድመ ሁኔታዎች አሉ። ወደ አሉ ነው ወደ ውይይት ወደ ምናምን ለመግባት እነሱ እስኪሟሉ ድረስ እርምጃችን ይቀጥላል ብለን ነው። ወታደራዊ እንቅስቃሴያችን አፋር እና አማራ ጋር አካባቢ ውስጥ የምናደርገው እንቅስቃሴ በዋናነት ከትግራይ ጋር ጉርብትና ያላቸውና የጠላት ሰራዊት የሰፈረባቸው አካባቢዎች ስለሆኑ ካልሆነ በስተቀር የጠላት ሰራዊት ኦሮሚያ ውስጥ ቢሰፍር፣ የጠላት ሰራዊት ሶማሌ ክልል ውስጥ ቢሰፍር፣ የጠላት ሰራዊት ኖሮ እስካሰጋን እስካስፈራራን ድረስ እርምጃ መውሰድ እንቀጥላለን ማለት ነው። መነሻችንም መድረሻችንም የትግራይ ህዝብ ደህንነት ነው። የትግራይ ህዝብ ህልውና ዋስትና እንዲያገኝ ማድረግ ነው። ይህን ለማስፈጸም የሚያስችሉን ስራዎች ከየትኛውም አካባቢ ከሚኖር በትግራይ ህዝብ አንጻር ከትግራይ ህዝብ አንጻር ከተሰለፈ ማንኛውም የጠላት ኃይል ጋር ያው እርምጃ መውሰድ እንቀጥላለን ማለት ነው። እንዳልኩት still ያላሳካናቸው ነገሮች አሉ። ግን የጠላትን ቅስም በመስበር ረገድ፣ የጠላትን የተኩስ አቁም፣ የጠላትን የመዋጋት ሞራል ከማሽመድመድ አንጻር እጅግ በጣም አኩሪ ስራዎችን እየሰራን መጥተናል። አሁን በምንገኝበት ደረጃ ጠላት በየጊዜው ያው ህዝቡን ለማጭበርበር የሚጠቀምባቸው ነገሮች አሉ። ተኩስ አቁሜ ነበር ይላል፣ ትዕግስት አልቋል ይላል፣ ወዘተ ወዘተ ይላል። እንደዛም ሆኖ እስካሁን የሰራቸው ነገሮችን በተሟላ መልኩ እየመከትን እሱን ለማክሸፍ የሚያስችል ስራም እየሰራን መጥተናል። በተደጋጋሚ በሂደት የሞከራቸው ሙከራዎችንም እያከሸፍን መስራቱን እንቀጥላለን ማለት ነው። እነዚህ መጀመሪያ የተነሳንባቸው ሶስት ዓላማዎች ሙሉ በሙሉ እስኪረጋገጡ ድረስ እርምጃችን ይቀጥላል የሚል ነው። አሁን ባለንበት ሁኔታ በጣም አስተማማኝ ሁኔታ ላይ ነው ያለነው። ጠላት ያሳዝናል። በየቦታው እያጭበረበረ የሚያሰልፋቸው ጠመንጃም ጭምር ያልያዙ አርሶ አደሮች ለእሳት እየማገደ አጀንዳውን ለማሳካት እየሞከረ ነው። በተቻለን መጠን ከአርሶ አደር ጋር ጠብ ላለመግጠም ጥረት እያደረግን እንደዚያም ሆኖ ጥፋት ሙሉ በሙሉ ማስቀረት ይቻላል የሚል እምነት የለንም። ይህንን እያካሄድን በድል እየገሰገስን ያለ ነው። አሁንም ግስጋሴያችንን ማስቆም የሚችል ኃይል የለም። ዋናው ዓላማችን እንዳልኩት የትግራይ ሕዝብ ደህንነትና ህልውና ማረጋገጥ ነው። ይህንን ለማረጋገጥ የሚያስችል እርምጃ በየትኛውም የሀገሪቱ ጂኦግራፊ ውስጥ፣ በየትኛውም የሀገሪቱ መልክዓ ምድር ውስጥ፣ በየትኛውም የሀገሪቱ አካባቢ ውስጥ መውሰድ እንቀጥላለን። ከሌሎች አጋሮቻችንም ጋር ሆነን ጭምር ማለት ነው።
መልካም። ወደ ቀጥሎ ማንሳት የፈለግኩት ምንድን ነው፣ አሁን የትግራይ ሰራዊት እየሄደበት ያለው ጦርነት አለ፣ ግስጋሴ አለ። በሄደበት አውደ ግንባሩ በጠላት ላይ የሚያደርሰው ከፍተኛ ወታደራዊ ኪሳራ እንደተጠበቀ ሆኖ በፖለቲካው እያመጣ ያለው አንደምታው ምንድን ነው? እንዴት ነው የሚገለጸው?
የመጀመሪያ ፖለቲካ ውጤት የሚባለው ቅድም ካስቀመጥኩልሽ ትግራይ ውስጥ ማከናወን አለብን ብለን ካስቀመጥናቸው ዓላማዎች አንጻር ምን ያክል ስኬታማ ነው እየሆንን ነው። ቢያንስ ትግራይ አብዛኛውን የትግራይ አካባቢ ነጻ ማውጣት ችለናል። አሁንም ቢሆን ቁጥሩ የማይናቅ የትግራይ ህዝብ በጠላት ቁጥጥር ስር ነው ያለው። በኤርትራ ኃይሎች ቁጥጥር ስር ወድቋል። የአማራ ተስፋፊዎች እና የአብይ አህመድ ወታደሮች በመፈርጠጣቸው ምክንያት ያንን ለመተካት የሚያስችል የኤርትራ ሰራዊት ምዕራብ ትግራይ ውስጥ በስፋት ገብቷል። So ይሄንንም ነጻ ማውጣት ይጠበቅብናል ማለት ነው። Still ነጻ ያልወጡ አካባቢዎች አሉ። ይህንን ነጻ ማውጣት ይጠበቅብናል። ከአፋርና ከአማራ ህዝብ ጋር ያው በተደጋጋሚ እንደገለጽነው ምንም አይነት ጠብ የለንም። ከአማራና ከአፋር በተለይ ሰሜን ጎንደር፣ ደቡብ ጎንደር፣ ሰሜን ወሎ፣ አሁን ደቡብ ወሎ፣ አፋር ሁሉ ዞኖች almost ባለ አካባቢ ውስጥ በምንንቀሳቀስበት ቦታ ሁሉ ህዝብ ጋር ተቀራርቦ ለመስራት፣ ዓላማችንን ለማስረዳት የሚያስችሉ ስራዎች እየሰራን መጥተናል። ከሞላ ጎደል ስኬታማ ነበር ማለት ይቻላል። አንዳንድ አካባቢዎች ለምሳሌ አማራ ክልል ውስጥ የሚቀርቡልን ጥያቄዎች አሉ። እናንተ አስፋልት አስፋልት ይዛችሁ በሄዳችሁ ቁጥር ከተማ ላይ ሰላምና መረጋጋት የሚባል ታቋቁማላችሁ፣ መስርቱ ትሉናላችሁ፣ ግን ገጠር ገጠሩ አስተዳዳሪ ያለው ያለ አስተዳዳሪ ይቀራል የሚል ጥያቄ ይነሳብናል። So በግልጽ ያስቀመጥነው ነገር ምንድን ነው? የአማራ ክልል ውስጥ የሚሆን የአፋር ክልል ውስጥ መስተዳድሮችን የማፍረስ ፍላጎት የለንም። ወንጀለኛ ካለ ወንጀለኛ ወንጀሉ ይጠየቃል። ስለ ወንጀል ያለበት ሰው ቢሸሽ የሚገርም ነገር አይሆንም። አሁንም ቢሆን ተቋሞችን እየጠበቅን ነው እስካሁን የቆየ ነው። በየቦታው ሊገጥሙ የሚችሉ ህዝብን የሚያፈናቅሉ እንቅስቃሴዎች እንዳይኖሩ ለማድረግ የሚያስችል ስራ እየሰራ ነው። የተፈናቀለው ወደ ቦታው እንዲመለስ ለማድረግ የሚያስችሉ ስራዎች እየሰራ ነው። የትግራይ ሰራዊት ዓላማውን ከማስፈጸም አንጻር ከህዝቡ ጋር ግጭት መግባትም አይፈልግም። ዓላማውም አይደለም፣ የሚያመጣለትም ለውጥ የለም፣ ነገር የለም። ስለዚህ ይህን ከማድረግ አንጻር በርካታ ስራዎች እየተሰሩ ነው። በሞላ ጎደል የተሳኩ ሊባሉ የሚችሉ። አሁንም እንዳልኩሽ ፍላጎታችን አማራ ክልልም ይሁን አፋር ክልል የማስተዳደር ካለመሆኑ ጋር ተያይዞ የሚኖሩ ክፍተቶች እንዳሉ ይገባናል። በአንድ በኩል ህዝቡ ራሱን በራሱ ማስተዳደር መቻል አለበት። ይህን ራሱን በራሱ ማስተዳደር የሚችልበትን ሁኔታ ለመፍጠር ከመደረግ ካለበት ነገር አንጻር መስራት ያለብን ነገሮች አሁን በድጋሚ እያየን ነው። ያው እገዛ ካልሆነ በስተቀር የአማራን ህዝብ ራስን በራስ የማስተዳደር መብት ተክተን ልንሰራ የምንችልበት ምክንያት ሊኖር አይችልም። የአፋርም እንዲሁ፣ ሌሎች የምንንቀሳቀስባቸው አካባቢዎችም ወደፊት መንቀሳቀሳችን ስለማይቀር ተመሳሳይ ነገር ነው የሚኖረው። So ፖለቲካዊ እንድምታው ምንድን ነው የሚለው ከዚህ አንጻር መታየት መቻል አለበት። ሁለተኛ ደረጃ ያስቀመጥናቸው ቅድመ ሁኔታዎች አሉ። ያስቀመጥናቸው ቅድመ ሁኔታዎች የትግራይን ህዝብ በጦርነት ማሸነፍ ሲያቅተው በሌሎች መንገዶች ለማነቅ፣ የእርዳታ እህል እንዳይደርስ ለማድረግ፣ ሌላው ቢቀር የተባበሩት መንግስታት ድርጅት ዋና ጸሐፊን ጨምሮ ከፍተኛ የስራ ኃላፊዎች ከ4 ኪሎ ዲክቴተር ጋር በሚያደርጓቸው ውይይቶች የተፈቀዱ የሚባሉ convoy ኦች ሳይቀር የአፋር ክልል ተላላኪዎች አሉት ባለስልጣናት፣ እነሱ በሚያሰማሯቸው የግርግር ቡድኖች የአፋርን ህዝብም ጥቅም የሚመለከት አይደለም። በዛ ምክንያት እንደዚህ አይነት convoy ኦች የሚደናቀፉበት ሁኔታም አለ። ያው በተደጋጋሚ እንዳልነው የስልክ፣ መብራት፣ ወስቶስ አገልግሎት የሚባሉት ሀፍረት የሚባል ነገር አይታወቅም። አንዳንዴ ዓለም አቀፉ ማህበረሰብ ውስጥ ያሉ ሰዎችም በጣም በሚያስገርም ሁኔታ ነገር እንዴት ማየት ተሳናቸው የምንለው ነገር አለ። የ UN ተቋማት እዚህ የባንክ አገልግሎት ስለሌለ ገንዘብ ማግኘት አይችሉም።
Electricity አገልግሎት የለም፣ የኢንተርኔት አገልግሎት የለም ብቻ ሳይሆን፣ ያለው የመንግስት ጠፍቷል ብቻ ሳይሆን፣ በቪሳት ይጠቀሙበት የነበረው ሳይቀር ሲሸሹ የአብይ ወታደሮች እነሱን dismantle ለማድረግ እርምጃ ሰጥተው ነው። In fact እና አበባው የመጀመሪያ ትኩረታቸው ከኤርትራዎቹ ጋር ሲነጋገሩ ኧረ እባካችሁን ይህን ነገር አውልቃችሁ ሂዱ፣ ገነጣጥላችሁ ሂዱ፣ ከሌላው ዓለም ጋር እንዳይገናኙ የሚል በዛ ደረጃ የወረደ እንትን ነው ሲያደርጉ የነበረው። So ከዚህ አንጻር ይሄንን ጉዳይ ዓለም አቀፉ ማህበረሰብ እንዲረዳው ማድረግ የሚያስችሉ ስራዎች መስራት ይጠበቅብናል። እኛ ግዛት የማስተዳደር ፍላጎት የለንም። 4 ኪሎ ሄደን የማመስ ፍላጎት የለንም። ግን የትግራይ ህዝብ ህልውና ለማረጋገጥ ሲባል፣ ያስቀመጥናቸው condition ለማሟላት ሲባል የማንገባበት ቦታ የለም ብለን አስቀምጠናል። እሱን ከማድረግ አንጻር achieve ማድረግ የሚቀሩን በርካታ ጉዳዮች አሉ። እነሱን ከማረጋገጥ ውጭ ግን አማራጭ የለንም። ይህንን ለማረጋገጥ የሚያስችሉ ስራዎች መስራት እንቀጥላለን። እንደ አሁን ባለንበት ሁኔታ እነዚህን ስራዎች ባጠረ ጊዜ ውስጥ መስራት የሚኖርብን ባጠረ ጊዜ ውስጥም እናከናውናቸዋለን የሚል እምነት አለኝ። ከዛ አንጻር ከሞላ ጎደል የፖለቲካ ዓላማዎቻችንም እየተሳኩ ነው። ያላሳከናቸው አሉ። ባጠረ ጊዜ የምናሳካበትን መደላድል ግን ፈጥረናል ብለን እናምናለን። ወታደራዊ ስራዎቻችን በዋናነት እነዚህን ነገሮች ለማስፈጸም የሚያስችሉ አቅሞች እየፈጠሩልን ነው። በተግባር አሁን በተለይ ባለፉት 4-5 ቀናት የሰራናቸው ስራዎች በዚህ ጉዳይ ላይ የነበሩ ክፍተቶችን ለመሙላት የሚያስችሉ በርካታ አቅሞችን ፈጥረውልናል የሚል እምነት አለን። ቀጣይ እርምጃዎቻችን ይህንን በተሟላ መልኩ ለማረጋገጥ የሚያስችል አቅም ይፈጥሩልናል የሚል እምነት አለን።
መልካም። አሁን እንግዲህ እኛ ጋር የሚሰሩ የተለያዩ የጋዜጠኞች ቡድን በተለያየ ግንባሮች ይሄዳሉ። የሚነግሩን ነገር አሉ። ከምርኮኞችም የምንሰማው አለ። በየአውደ ግንባሩ ከፍተኛ የሆነ እልቂት እንዳለ ይነግሩናል። በጠላት በኩል በተለይ ደግሞ የአማራ ሚሊሻዎች የሚናገሩት ነገር አለ። አንድ መኪና ሙሉ መጥተን ሁለት ቀረን፣ ሶስት ቀረን እያሉ የሚገልጹት ነገር አለና በጠላት በኩል ከፍተኛ የሆነ እልቂት አለ። አሁንም ደግሞ ክተት የማለቱ ነገር ቀጥሏልና ይህ እልቂት እስከ መቼ ነው የሚቀጥለው?
ክተት የሚሉት አንድ በዚህ ሳምንት ጠላት የጀመረው ሙከራ ነበረ። የእኛ ሰራዊት ወደ ደብረ ታቦር አካባቢ እንደደረሰ የጠላትን ሰራዊት እየደመሰሰ ነው የደረሰ። ሙከራዎች ነበሩ በጠላት በኩል። አርሶ አደሩ ነው የሚያሰባስቡት። ልዩ ኃይል የሚባለውም ዝም ብሎ ማቅራራት ላይ ካልሆነ በስተቀር እዚህ ግባ የሚባል resistance የማያሳየው። የምናደርገውን አድርገን ደብረ ታቦር መግባት የሚከለክል ኃይልም አልነበረም። በዚህ መሀል ብዙ የአርሶ አደር ሰራዊት፣ እንግዲህ የኦፕሬሽኖቹ ዓላማዎች መሰረታዊ ለውጥ ለማምጣት እንዳልሆነ፣ ይልቁንም ለዜና የሚሆኑ ድሎች ለማስገኘት ታስቦ እንደሆነ በሚያሳይሽ ደረጃ የሆነ ዝግጅት አደረጉ። ያደረጉት ምንድን ነው? አብይ I think የልደት ቀኑን አስመልክቶ ይመስለኛል አፍ የሚያስከፍት ነው፣ አፍ የሚያስከድን፣ አፍ እንትኑ ይከብዳል። አሁን አፍ በእጅ የሚያስይዝ ምናምን ይደጋግመዋል። ይሄንን ምን ማለት እንደሆነ እግዚአብሔር ብቻ ነው የሚያውቀው። እና አብይ ምናልባት የመጣለት ነው እና አፍ የሚያስከድን ዘመቻ አደርጋለሁ ብሎ ሞክሮ የእሱ ጥበቃ ይሆናሉ ተብሎ የሰለጠኑ Republican Guard ኦች ሳይቀር በሺዎች የሚቆጠሩ፣ ምናልባት በዚች አጋጣሚ ደህና የሚባል ወታደር የመከረው ምክር ሳይኖር አይቀርም የሚል እምነት አለኝ። ያው ደህና የሚባል ወታደር እንግሊዞች እንደሚሉት clever፣ ግን clever by half ነው፣ በከፊል ነው እንትኑ ብልህነቱ መሰለኝ። እና የእኛ ሰራዊት በዋናነት ወደ ደብረ ታቦር ግስጋሴውን ሲቀጥል ሁሉም ቦታ ላይ ያው ተቋማት፣ የመንግስት የህዝብ ተቋማትን ለመጠበቅ የሚያስችል ኃይል ካልሆነ በስተቀር እዚህ ግባ የሚባል ሰራዊት እያስቆምሽ አትሄጂም። ምክንያቱም የ occupation force አይደለንም እኛ፣ አገር የመያዝ የማስተዳደር ፍላጎት ያለው ኃይል አይደለም የኛ ኃይል። በዋናነት የአማራ ተስፋፊ ልሂቅ ዋና ጋሻ ጃግሬዎች የሚባሉት ቀጣፊዎች፣ ህዝብ በማባላት፣ ህዝባችንን በመጨፍጨፍ፣ ህዝባችንን እርስ በርሱ እንዲባላ በማድረግ አስተዋጽኦ ያደረጉ ሰዎችን መልቀም ነው። ከዛ በዘለለ እና የአብይ war machine የማፍረክረክ ነው ስራቸው። እሱ ይህችን ክፍተት ተጠቅመው 40,000 አካባቢ ነው ሰራዊት ጠቅላላ፣ 40,000 እስከ 45,000 የሚሆን ሰራዊት። አብዛኛው elite የሚባለው ኢትዮጵያ ውስጥ እስካሁን የነበረው ኮማንዶ፣ አጋዚ ምናምን ይባል የነበረው በሙሉ፣ Republican Guard በሙሉ በአንድ ወገን እንቅስቃሴው ከኩታበር አምባሰል ከኔ አሁን ካለው አቅጣጫ በምዕራብ በኩል አቅጣጫ ወደ በከፊል መርሳን ለመቁረጥ፣ መርሳ ያለውን ኃይል የእኛን ኃይል ለመክበብ ለመደምሰስ ከቻሉ ማለት ነው። ከኩታበር እንደገና በዳውንት፣ ደላንታ፣ ዋድላ፣ ወገል ጤና አድርገሽ ኮን ለሽ ጋሸና ቆርጠሽ ቢቻል ከተሳካላቸው እስከ ላሊበላ ለመሄድ ያሰቡበት 40 ምናምን ሺህ እዛ ውስጥ ያሏቸውን ታንኮች ያሏቸውን መድፎች በሙሉ አሰባስበው እንቅስቃሴ ጀመሩ። እዛ ውስጥ ያደረጉት እንቅስቃሴ እንዳልኩሽ የሆነ አንድ ወታደር አለ፣ ደህና እንትኑን ያልጨረሰ ይመስለኛል። ይችን ብናደርግ በአጭር ጊዜ ውስጥ so አፍ ሊያስከድን ወይ አፍ ሊያስከፍት ምናምን ያሰበው አብይ ከዚህ አንጻር ነው ብዬ ነው የምገምተው። So የተደረገው immediately እኛ ከሁሉም አቅጣጫ ሰራዊታችን ተንቀሳቅሶ ጋሸና ብቻ ሳይሆን ኮን ብቻ ሳይሆን እስከ ወገል ጤና ቀጥሎም ያው አሁን በማወራበት ሰዓት ያው የተበተነውን እየለቀምነው ነው። ሙሉ በሙሉ በሚባል ደረጃ የያዙትን mechanized ኃይል T-72 ታንኮች፣ መድፎች፣ ብዙ ለቁጥር የሚታክት መሳሪያ ያው ማርከን በሺዎች የሚቆጠር ነው የሚረግፈው። በሺዎች የሚቆጠር ይረግፋል ብቻ ሳይሆን በጣም የሚያሳፍረውና የሚያሳዝነው ለሶስት ሰው አንድ ጠመንጃ፣ በተለይ አርሶ አደር ያዘመቱት ለሶስት ሰው አንድ ጠመንጃ ይዞ አዶ ምን ብለው እንደሚያሳምኑት የሚታወቅ ነገር የለም። ለሶስት ሰው አንድ ጠመንጃ ይዞ ነው የሚዋጉት። አብይ ለልደቱ ሲባል አፍ ነው የሚያስከድን፣ አይን ነው የሚያስጨፍን የሚባል ነገር ሰራለሁ ስላለ ብቻ ነው። የሚያረጋግጡት ምንም አይነት እንትን የለም፣ የሚያስቆም ኃይል የለም። ምንም አትጠራጠሪ። እና አክሬን ማሳየት አንዳንዶች ይላሉ ብናሳይ ይጠቅም ይሆን ወይ? ሰው እያለቀ ነው፣ እባካችሁን ተው፣ ወደ አእምሯችሁ ተመለሱ ለማለት እነዚህን ሰዎች ማሳየት ይጠቅም ነው። አሁን አስከሬን የማሳየት ጉዳይ ሊሆን አይችልም። በጣም አሳዛኝ ነው። በጣም የሚያሳዝነው ይሄ misguided የሆነ ሰው እየወጡ የሆነ ነገር እናደርጋለን ባሉ ቁጥር አሁን ዩኒፎርም ለብሰሽ እንዘጭ ዘጭ ማለት አሁን የአማራ ክልል ባለስልጣናት የነ አብይ ተላላኪዎች በሙሉ የያዙት ፋሽን ነው። በቃ ዩኒፎርም ለብሰው ግፋ ብለው ነው የሚሉት። ዩኒፎርም መልበስ እና ግፋ ብለው ማለት ምንም የሚለውጠው ነገር የለም። When it comes right down to it እነሱ የጉዞ ሰርቲፊኬታቸውን አዘጋጅተዋል። የሆነ ነገር በተፈጠረ ቁጥር ሸሽተው ያመልጣሉ። ነጋዴዎች ሳይቀር ግፋ ብለው እያሉ ያው ሸሽተው እንደሚያመልጡ እናውቃለን። ይሄንን በተቻለ መጠን አንድም እንዳያመልጥ ጥረት እናደርጋለን። አሁን ይችን አጋጣሚ የምነግርሽ ሰው ከኩታበር ወደ ስሪንቃ አቅጣጫ መርሳ ያለውን ኃይላችንን ለመዋጥ የመጣ ኮማንዶ በሙሉ በሙሉ ነው የተጠረገው። በሙሉ አብይ ከምርኮኞች አንደበት እንደምንሰማው አብዛኛው የኦሮሞ ወጣት ነበር የመለመለው እንትን ላይ Republican Guard ኡ። አሁን ኦሮሞቹ ላይ እዚህ ግባ የሚባል እምነትም ስለሌለው አንዳንዶቹ የሚሉት ማለት ነው እንድናልቅ ፈልጎ ነው የላከን። ምክንያቱም ለዚህ ፊት አይደለም ይሄ ከተማ ትርኢት ለማሳየት ግዙፍ ግዙፍ ሰውነት ኖሯቸው የሚንቀሳቀሱ ሰዎች ናቸው። አሁን እንጃ ደኖ ለአጃቢዎቻችን ይደርስ ይሆናል፣ ይጥቀም አይጥቀም አናውቅም። ትልልቅ ጠመንጃም አለ። አሁን ብዙ ጠመንጃ ነው የተማረከው። እነዚህ ሰዎች ሲላኩ አብይ እነሱ እንደሚያስቡት አንዳንዶቹ እንደሚሉት አብይ Republican Guard ተብሎ ከተሰባሰቡት ውስጥ አብዛኛው ኦሮሞ ስለሆነ infiltrate ተደርጌያለሁ ለህልውናዬ ስጋት ነው ስላለ እየቀቀለን ነው የሚል እምነት አላቸው። ግን ቢያንስ ግን elite ኃይሉን ማንቀሳቀስ የፈለገበት ምክንያት አይን ሊያስጨፍን አፍ ሊያስከድን ወዘተ ብሎ የፎከረውን ነገር ለማሳካት ነው። ስለ አማራ ህልውና ደንተው አይደለም። ስለ አማራ አርሶ አደር ደንተው አይደለም። ስለዚህ የአማራ አርሶ አደር ማለቅ አለበት ለዚህ purpose ሲባል የኦሮሞ ልዩ ኃይል የሚባል አለ። የኦሮሞ ልዩ ኃይል እንዳይሸሽ ከኋላ የአማራ ልዩ ኃይል ነን የሚሉ ሰዎች የተኮሱበት ነው። የአማራ ልዩ ኃይሉ መዋጋት አይችልም። ዝም ብሎ ሲያምታታ ነው። በላይ ዘለቀ ይላል፣ ጋፋት ይላል፣ ቴዎድሮስ ይላል፣ አባይ ይላል፣ መቅደላ ይላል። አንዳንድ ቦታዎች ላይ ጠንከር ብለው የሚዋጉባቸው አካባቢዎች አሉ። እንደዛም ሆኖ ትንሽ ሰዓታት ነው የሚዋጉት። And yet የኦሮሞ ልዩ ኃይል ሲመጣ እንዳይሸሽ ተብሎ ከኋላ ገዳይ squad አለ።
ከሁሉም ያሳዝነው ልዩ ኃይል ተብሎ የመጣው እንደ ፍጥርጥሩ አርሶ አደሩ ነው። እንዳልኩሽ ለሶስት ሰው አንድ ጠመንጃ ይዘው ዩኒፎርም አልብሰዋቸዋል። በጣም ያሳዝነው። So እነ ገዱ አንዳርጋቸው ራሳቸው ያፈረሱትን ክልል ያበላሹትን ነገር እንዲያርምላቸው አርሶ አደሩን እነሱ ዩኒፎርም ለብሰው ስላነሳሱት ወደ ሞት ቀጠና ነው የሚለው። የብአዴን አመራሮች የሚባሉት ቀጣፊዎች ዩኒፎርም ለብሰው እንዘጭ ዘጭ እያሉ ግን አርሶ አደሩን ሁሉም የትውልድ መንደራቸው ጋር ድርሽ ማለት አይችሉም። ተይዟል። የትግራይ ሰራዊት ይዞታል። የትግራይ ሰራዊት ህዝብ ጋር የሚያጋጭ ነገር የለውም። ምንም የሚያጋጭ ነገር የለውም። ህዝብ ጋር አንጋጭም። ትምህርት ቤታችሁን አንነካም። የእነሱን ሽፍቶች ግን መልቀም እንቀጥላለን። ህዝቡም ጋር የተባበርን ህዝብ እያለን ነው። የምትለቅሟቸውን ነገሩን እኛ እናስረክባቸዋለን። ሌላ መሯሯጥ ውስጥ ለምን ትገባላችሁ? አሁን ያልኩሽ አጋጣሚ ሰው ኃይላችን አንድም ቦታ ተዋግተው የእኛን ኃይል ማስለቀቅ እንደማይችሉ በደንብ አሳየናቸው። ሊያስለቅቁ አይችሉም። ህዝብ ለምንድን ነው እያለቀ ያለው ብለሽ ብዙ ሰው እያለቀ ያለው ለአንድ ሰው ለጥቂት ሰዎች እዚህ የሽፍታ ስብስብ ክብር ሲባል ሰው እያለቀ ያለው ጠበንጃ የሌለው አርሶ አደር እያለቀ ነው። እውነት ለመናገር ያው ውጊያ መሀል ፍተሻ የለም። ውጊያ ላይ ጠመንጃ የያዘ ያልያዘ ብለሽ ኋላ ነው የምታየው ጠመንጃ የሌለው ሰውም እየሞተ እንደሆነ። ከዚህ አንጻር ለምንድን ነው ክተቱ የሚሉት? የሚቀይሩት ነገር እንደሌለ እኔ ሁሉም የሚያውቁ ይመስለኛል። ነገዱ አሳምረው ያውቃሉ። ሊቀይሩት የሚችሉት ነገር የለም። የበጌምድር አርሶ አደርን አነሳስተው ሞክረውት በጌምድር አርሶ አደር በደንብ ያውቃል። ልዩ ኃይል ተብሎ የሞከረውን ሞክሮ ብዙ ቦታ ይዘናል። በጣም ብዙ ደቡብ ጎንደርም ሰሜን ጎንደርም more or less ሙሉ በሙሉ በቁጥጥራችን የዋለበት ሁኔታ የነበረው በምን በዛ መልኩ መከላከያ ሰራዊቱ አንዴ ይከዳል ይሸሻል ይሉታል፣ አሻጥር ነው ምናምን ይሉታል። ውሸት ነው። ይህን የሚያወሩት እነ አገኘሁ ናቸው። ይህን የሚያወሩት እነ ገዱ ላቀ ምናምን የሚባሉት ቀጣፊዎች ናቸው። እነዚህ ይህን የሚያወሩት ማንን ነው ለመስዋዕትነት እያቀረቡ ያሉት? ለአብይ ክብር ሲባል አብይን ተው በቃ ማለት ስላቃታቸው የአማራውን አርሶ አደሩን አሳልፎ የሰጡ ያሉት። የአይና ቡግና፣ የመቄት፣ የደላንታ ዳውንት፣ ዋድላ አርሶ አደር እድለኛ ነው። እድለኛ ነው in a sense በአይኑ አይቷል ምን እየተፈጠረ እንደሆነ። ምንም የሌለውን ኃይል ግፋ ብለው እያሉ እያስፈጁት እንደሆነ አሳምሮ አይቷል። የጋይንታ አርሶ አደር በደንብ አይቷል። ጋሳ፣ የክምር ድንጋይ አንድም ቦታ ተዋግተው እንኳን ሊያስለቅቁ የያዙትን ምሽግ እንኳ በረባ ሰዓት ተፈራ ማሞና አዳምነህ ሰራዊት ይመሩ ነበረ። ምንድነው ከጨጨሆ በፊት ያው የሚያስበሉትን አስበልተው ከሽሽት በስተቀር የሚሉት ነገር የላቸው። ፎቶ ይነሳሉ ግን በየቦታው ራዲዮ ይዘው ምናምን ፎቶ የሚነሱት። ዩኒፎርም ለብሰሽ ወዲያ ወዲህ ማለት ይሄ ዋና የአማራ ክልል ባለስልጣናትና የብአዴን መሪዎች እንትን ሆኗል፣ መለያ ሆኗል። ጥያቄው ዩኒፎርም ለብሰሽ ወዲያ ወዲህ ማለት አይደለም፣ ዘጭ ዘጭ ማለት አይደለም። አርሶ አደርሽን ለአብይ ክብር ሲባል አሳልፎ የመስጠት ጉዳይ አይደለም። ያሳዝናል፣ ያሳዝናል። ጠበንጃ ያልሰጡትን አርሶ አደር ግፋ ቢሉታል። ታንክ እኛ አሁን የመረረን ያ ሁሉ 40,000 ሰው በትነሽ የማረክነው በጣም ጥቂት ታንክ ነው። ምክንያቱም አልነበረም። ያልነበረን ታንክ ልንማርክ አንችልም። አንድ መድፍ፣ አንድ ቢኤም ያመለጡ ነበሩ ብለው ሲሯሯጡ ነበረ የኛ ሰዎች። እነሱንም እንይዛቸዋለን። ያመለጠ ነገር የለም። ያመለጡትንም እንይዛቸዋለን። የት ኩታበር እንደርስባቸዋለን። ከኩታበር አልፎ ደብረ ሲናም ቢደርሱ እንደርስባቸዋለን። ምንም ምንም እዚህ ግባ የሚባል አፍ ላስከድን አይን ላስጨፍን እያለ የሚፎክር አንድ ተራ ዱርዬ 4 ኪሎ ተቀምጦ ለዚህ ሰውዬ ክብር ሲባል እነገዱ የራሳቸውን ህዝብ የተወለዱበትን አካባቢ ህዝብ ነው እያስጨረሱ ያሉት። ስለ በየምድር አርሶ አደር ምናቸውም አይደለም። ስለ ደባርቅ አርሶ አደር እዚችን ታክል አያስቡም። ለአብይ ክብር ሲባል አብይም ፊት መጥፎ ፊት ላለማየት ብለው ዩኒፎርም ለብሰው የቀየሩትን የወታደር የመከላከያ ሰራዊት የቀድሞ መከላከያ ሰራዊት ወታደር ኮማንዶ፣ እኔ ልንገርሽ፣ ኮማንዶ ትናንት ማታ ነው የመጨረሻውን የጨረስነው።
አሁን የኛ ሰራዊት ቀይ ኮፍያ በቀይ ኮፍያ ሆኗል። የሚያሳዝነው ትልልቅ ጭንቅላት ያላቸው ግዙፍ ኮማንዶዎች ነው የነበሩት። የኛ ወታደሮች ቀጫጭን citizen army ነው የኛ። የዜጋ የልጆቼ መደፈር አልፈልግም፣ የእህቶቼ መደፈር አልፈልግም ያለ citizen ሰራዊት ነው። ስለ አካል ብቃት ሲጨነቅ ይኖር አይደለም። አካል ብቃት የለውም እያልኩ አይደለም፣ አለው። ተኩሶ ግን የጠላትን ግንባር ነው የሚመታው። እና አሁን ኮፊያ ብዙ ሰራዊታችን አሁን ቀይ ኮፊያ አድርጎ ግን ቀይ ኮፊያው ከጆሮ በታች ነው የሚወርደው። አሁን ያ red beret የሚባለው እንትን አይደለም፣ የግዙፍ ሰዎች ኮፊያ ነው። አዎ፣ ከልካቸው በላይ እዞ የማይችሉት የኛ ወታደሮች የማይሸከሙት ብዙ የ Republican Guard ጠመንጃ አለ። አሁን ትልልቅ ጠመንጃ ያው ወጉ ይድረስን ብለን I don't know ላጀብ እናውለው እንደሆነ አላውቅም። ምንም አይጠቅመንም። የጠመንጃ ጉዳይ አይደለም። ጉዳዩ ሀቀኛ መስመር የመያዝ ጉዳይ ነው። ሀቀኛ cause ይዞ የመሟገት የለመሟገት ጉዳይ ነው። ለምንድን ነው ክተት የሚሉት? የሚለውጡት ነገር ኖሮ አይደለም። ለአንድ ሰው ክብር ሲባል አፋችሁን አስከድናችኋለሁ ይላል ይሄ ሰውዬ እየወጣ ልደቴ ላለው ቀን፣ የጓደኛው ልደት ላለው ቀን፣ የሆነ ልደት ላለው ቀን፣ ለሆነ የሆነ በዓል በታየው ቁጥር ወይ ጠንቋይ በነገረው ቁጥር ወጥቼ አፍ ላስከድን ነው ምናምን ይላል። ለዚህ ሰውዬ ክብር ሲባል የጎጃም አርሶ አደር፣ የጊምባ ወረ ሄመኑ አርሶ አደር ለምን ያልቃል? እያለቀ ነው። So ክተት እኔ አሁን መጀመሪያ አካባቢ እንቅልፍ ብዙ አያለሁ። የአማራ ቲቪ፣ የአማራ ክልል ቲቪ፣ ኢሳት ለመዝናናት ነው የማየው። አሁን ማዘን ጀመርኩ። ለመዝናናት ሳይሆን እነዚህ ሰዎች የምር ያምናሉ ማለት ነው አሁን እንደሚሉት። አንዳንዶቹ ፕሮግራም ያወጣሉ። መቀሌ ይሻለናል ወይስ ተንቤን ማለት የት ነው የምናቆመው ነው የሚሉት ሲያወሩ፣ analysis ሲሰጡ። የአማራ ተስፋፊ ልሂቅ ወልቃይትን አስመልሳለሁ፣ ትግራይን አንበረክካለሁ ብሎ ያደረገው ጦርነት የኢትዮጵያ ሕዝብ ጦርነት ተደርጎ ነው የሚቀርበው። በምን ስሌት ነው የኢትዮጵያ ሕዝብ ጦርነት የሚሆነው? የቤኒሻንጉል ጦርነት እንዴት ይሆናል? መተከል የኔ ነው የሚል ልሂቅ ወልቃይትን ላስመልስ አግዘኝ ብሎ የቤኒሻንጉልን ሰው ሲጠራ እንዴት ነው እሺ የሚለው? ጉራ ፈርዳ የኔ ነው፣ አይን አውጣ ነው ይሄ ተስፋፊ ልሂቅ። እና ስታዩ የሆነ በሽታ አለ፣ ያልገባን በሽታ። ዋናው ህዝብ ማለቅ የለበትም። በተቻለ መጠን በጎ አመለካከት፣ ከኔ ጋር ጥላቻ ሊኖራቸው ይችላል። በጎ አመለካከት ቢያንስ ግን ሰላም ነው የሚፈታው የሚሉ የአማራ elites ጋር ለመነጋገር እየሞከረ ነው። ለመነጋገር እየሞከረ ነው። ይሄ መንገድ እንትን የለውም፣ አያዋጣችሁም። ምክንያቱም የሰው ግዛት ልውረር ብለህ እንትን የለም፣ ወኔ የለም። የጌታቸውን እህቶች ልድፈር ብለህ ወኔ የለም። ከየት ይመጣል? ህዝቤን አላስነካም ብለህ ነው ወኔ ሊመጣ የሚችለው። የነካ የለም ህዝባችን። እዚህ እዛም በእኛ በኩል በትግራይ ሰራዊት ዘንድ እዚህም እዛም መጥፎ ምልክቶች ሲኖሩ immediately ነው እርምጃ የምንወስደው። Immediately ነው እርምጃ የምንወስደው። ይሄ እኛን የሚወክል አይደለም። አላማችን እነዚህ ሽፍቶች ማሳደድ ነው ብለን አስቀምጠናል። ክተት ግን እያሉ ነው ያው አለው ብዙ ሰልፍ አለው።
አዎ፣ ብዙ ነገሮች ነው ያሉት። በተቀረጹ በእኛ ሰራዊት አባላት በተቀረጹ ምስሎች የማሳሳት ነገር አለ። የሀሰት ፕሮፓጋንዳው አለ። ቀይ መስመር ነው። በሉዓላዊነት ላይ የተቃጣ አደጋ ነው። ብዙ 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 ነገር ነው የሚታየውና ከነበረው ቀደም ሲሉ ከገለጹት አቶ ጌታቸው እርስዎ በየግንባሩ ካለው እልቂት ጋር ሲነጻጸር እንደገና አሁንም ክተቱ ሲታይ እልቂቱ ወዴት ነው ሊወስደን የሚችለው ነገር ስጋት ውስጥ
እኛ በእኛ እምነት ይሄ ነገር ማጠር አለበት ብለን እናምናለን። ህዝባችን ከበባ ውስጥ ነው ያለው። ትልቅ ከበባ ውስጥ ነው ያለው። እርዳታ የሚሹ ወገኖች እርዳታ እየደረሳቸው አይደለም። የትግራይ ተወላጆች በየትም ቦታ እየተንገላቱ፣ እየታሰሩ፣ ከሳውዲ ስደት የተመለሱ ሰዎች ሳይቀር ምርኮኞች የተባሉ በቲቪ እየቀረቡ፣ ይሄ ሰራዊት ማርኮ አያውቅም፣ ሊማርክ አይችልም። ሲማርክ ይገላል። ካሁን በፊት ሊማርክ ይችልበት የነበረ እድል በገጠመው ወቅት ሰው መግደል ካልሆነ በስተቀር ሰው አሳይቶን parade ማድረግ አይችልም። አሁን civilian እየሰበሰቡ ማርከናል ይላሉ። የሚሸሽ ሰራዊት የት ሆኖ ነው የሚማርከው? እስኪ ንገረኝ። ጋሸና የተሰባሰበን 40,000 ኃይል፣ ጋሸና እስከ ጉባ ላፍቶ ጠቅላላ የተሰባሰበን ኃይል ለመምታት የተወሰነ ኃይል ማንቀሳቀስ ስለነበረብን ከደብረ ታቦር ወደ ጨጨሆ መምጣት ነበረብን። 3 ቀን ሙሉ አያውቁም እንደወጣን፣ 3 ቀን ሙሉ አያውቁም። አንዲት idea ያላቸው መጡብን እያሉ ሲንቀጠቀጡ ነው የነበሩት። ከ3 ቀን በኋላ ነው እዛ አካባቢ ተኩስ ሲያጡ እነዚህ ሰዎች ለቀዋል ብለው ያሰቡት። በዚህ 3 ቀን ጊዜ ውስጥ የምንጨርሰውን ጨርሰን በፈለግነው ሰዓት እንመለሳለን ነው። ምክንያቱም ግድ እዛም የምንለቅማቸው ሽፍቶች ስላሉ። ሰው ጎንደር መደበቂያ ሊሆን አይችልም። ደብረ ታቦር መደበቂያ ሊሆን አይችልም። ሽፍታ አንፈቅድላቸውም። ባህር ዳር የሽፍቶች መደበቂያ ሊሆን አይችልም። አንፈቅድላቸውም። ሽፍቶች ወይ ጨርሰው ሸሽተው ያመልጧታል፣ ወደሚሄዱበት ይሄዳሉ፣ ወይ ካልሆነ የሆነ ቦታ ተቀምጠው ረጎራው እያሉ አርሶ አደር እያሰለፉ ትግራይን እንደገና እንይዛለን፣ እናንቀጠቅጣለን፣ እንገላለን፣ ህፃን እንደፍራለን። No፣ አንፈቅድላቸውም። 3 ቀን ሙሉ አያውቁም ከክምር ድንጋይ የእኛ ሰራዊት እንደወጣ። አሁን ተመልሰው መጥተው ወጥቷል አሉም አይሉሽም እኮ ተዋግተው እና ትናንት ሞክረው ነበረ። ጨጨሆ አካባቢ ያለ ሰራዊት እንሞክራለን ብለው ትንሽ ተኩሰው ያው የተወሰነ ጠመንጃ ተቀብለናቸው ወደ ሰፈራቸው ነው የመለሱት። እኔ ይሄን ቀረርቶ የአማራን ህዝብ የምር ቢያሰልፉ ኖሮ፣ የአማራ ህዝብ ተበድያለሁ ቢል ኖሮ በዛ ደረጃም ይቀናንም ለምን ይቀናል? የተበደለ ህዝብ ይዋጋል፣ ይቆማል እኮ። ምንድነው እንዳልሆነ ያውቃል። የአማራን ህዝብ አይደለም እያሰልፉ ያሉት እነዚህ አምታቾች። እንኳን አሁን በውጊያ ያስለቀቁት መሬት አንድም የለም ብቻ ሳይሆን እዚህ ግባ የሚባል 40,000 ሰው ይዘው እዚህ ግባ የሚባል resistance አላሳዩም። ሁሉንም ጠመንጃ ተረክበናቸዋል። አሁን ሁሉንም እንቀጥላለን እንቀጥላለን ብቻ ሳይሆን አንድም ሽፍታ የትግራይ እናት ላይ መፎከር የሚችልበት እድል እስክናሳጣ ድረስ እርምጃ መውሰድ እንቀጥላለን። እንዳልኩሽ በየቦታው የድል አድራጊነት ስሜት መደበቅም አይችሉም። መቀሌ ወዮልሽ፣ ዛሬ የማውቀው ልጅ የጻፈውና አይቼ ነበር። ትግራይ ወዮልህ፣ give me break። ይህ ነውር ነው በተራ ቋንቋ ደረጃ። እኔ የምለው ትግራይ ወዮልህ አይደለም፣ አማራ ወዮልህ ልል አልችልም። የአማራ ህዝብ ወንድሜ ነው። የአማራ ህዝብ እናቴ ነች፣ አባቴ ነው። ይህን ሰውዬ ግን ወዮልህ እለዋለሁ፣ አገኘዋለሁ፣ ይገኛል። የትግራይን ህዝብ ለማጥፋት የአማራ ነው አርሶ አደር ላይ ያነሳሳ የሚሞክር ሽፍታ እናገኘዋለን፣ እንይዘዋለን። ያው ላንቃው መዘጋት መቻል አለበት። እንደዚህ አይነቱ ሰው ስለ አማራ ደንታቸው አይደለም፣ ስለ አፋር ስለ ምናምን የሚያወሩት ደንታቸው አይደለም። የትም ቦታ ይቺ አፍ ለማስገደም ብለው የጀመሯት ነገር አፋቸውን ብቻ ሳይሆን መቃብራቸውን እንድንከድን ያደረገችው ባሽ ባሽ የሚቆጠር ግና ያሳዝናል። ተወናብዶ ዩኒፎርም አልብሰው የላኩት፣ ያለ ጠመንጃ የላኩት ሰው ግን አልቋል። ብዙ የማረክ ነው፣ ብዙ ነው። ወደ ሰፈሩን መልሰዋለን። እኛ ችግራችን አይደለም። So ነገ ተነገ ወዲያ በሚኖሩን engagement ኦች በተቻለ መጠን አርሶ አደሩን እያዳንን እነዚህን ሽፍቶች መልቀም መቀጠላችን አይቀርም። ቅድም ለማንሳት እንደሞከርኩት ይህንን ለማድረግ የሚያስችሉ ስራዎቻችን አሁን የመልክዓ ምድር limit የላቸውም። ይህን ነገር ማሳካት እስከ ፈቀደ ድረስ ከሌሎች ተመሳሳይ አመለካከት ካላቸው የነዚህ ሽፍቶች አስተዳደር ማክተም አለበት ብሎ ከሚያስቡ ኃይሎች ጋር ጭምር ተጋግዘን ህልውናቸው እንዲያከትም ለማድረግ የሚያስችል ስራ በፍጥነት መቀጠል ይኖርብናል። ስለዚህ የትግራይ ህዝብ ረዥም ጊዜ መቆየት አይፈልግም፣ አይችልምም። So ይህንን ለማሳጠር የሚያስችል ስራ መስራት እንቀጥላለን። And በጣም እርግጠኞች ነን ማሳጠር እንደምንችል።
መልካም። ምናልባት ባለፈው ሳምንት የትግራይ መንግስት ከኦሮሞ ነጻነት ሰራዊት ጋር ስምምነት ፈጽሟል። ከሌሎች ጋር እየተደረጉ ያሉ ስምምነቶች አሉ። ምናልባት የአብይ አህመድና ግብረ አበሮቹን ስርዓት ከማሳጠር አንጻር።
ያው እንትኖች አሉ፣ ውይይቶች አሉ፣ መነጋገር አለብን። ዋናው ትኩረታችን መሰለሽ የኦሮሞ ነጻነት ግንባር፣ የትግራይ መንግስት እነዚህ ፖለቲካዊ በሆነ ምክንያት የሚለያዩባቸው ነገሮች ሊኖሩ ይችላሉ። ቢያንስ ግን አንድ ነገር እርግጠኞች መሆን መቻል አለባቸው። ህዝቦቻችን፣ የሲዳማ ህዝብ፣ የሶማሌ ህዝብ፣ የአማራ ህዝብ፣ የአፋር ህዝብ በነ አብይ አስተዳደር ተበዳይ እንጂ ተጠቃሚ አይደለም። እነዚህን አስተዳደር እድሜ የማሳጠር ስራ ላይ ቢያንስ በጋራ መስራት መቻል አለብን። የምናደርገው እንቅስቃሴ በአማራ ሲቪል ላይ፣ በኦሮሞ ሲቪል ላይ፣ በሲዳማ ሲቪል ላይ፣ በትግራይ ሲቪል ላይ የሚያደርሰው ጥፋት መኖር የለበትም። ሰው መናበብ መቻል አለበት። የምናደርጋቸው እንቅስቃሴዎች material፣ የሰው ኃይል ማቀናጀት ብቻ ሳይሆን የሰብአዊ መብት፣ ለምን ወለጋ ያለ አማራ በ OLF እንቅስቃሴ ለምን ይበረግጋል ነው? በሰላም መኖር የሚችልበት ሁኔታ መፈጠር አለበት። አማራ ክልል ውስጥ ያለው ኦሮሞ ለምን በህወሓት የሚሆን በሌሎች ማን በትግራይ ሰራዊት የሚሆን በሌሎች እንቅስቃሴ ለምን ይበረግጋል? በዚህ ደረጃ መናበብ መቻል አለብን። So ይህንን ለማድረግ እየሞከርን ነው። በዋናነት የምናደርጋቸው እንቅስቃሴዎች ለ civilian ስጋት የማይሆንበት ሁኔታ መፍጠር ስለሚያስችል ነው መተባበሩ አስፈላጊ የሆነው። ከዛ አንጻር ጥሩ ስራዎች እየተሰሩ ነው የሚል እምነት አለኝ። ያው ጊዜው ሲደርስ የምናወጣቸው ነው የሚሆነው።
ያው በተለያየ ጊዜ እኛ ጋርም እየመጡ ቃለ መጠይቅ የምናደርግላቸው አሉ። የአፋር ኃይሎች ወደ ትግራይ ሰራዊት የሚቀላቀሉበት ሁኔታ እየሰማን ነው። የአገውም ልክ እንደዚሁ እያየ ነውና ምናልባት ከሌሎቹም ጋር ካለ የሚል ነው። ወደ ሌላኛው ጥያቄ ልቀጥልና የትግራይ ሰራዊት ብዙ ጊዜ ወደ አፋርና ወደ አማራ ክልል ዘልቆ በገባባቸው ከተሞች ላይ ከተማን ነጻ የማውጣት የመቆጣጠር ፍላጎት እንደሌለው ሲገልጽ ይሰማል። በአንጻሩ ደግሞ የአብይ አህመድ ስርዓትን ደግሞ ለማፍረስ ፍላጎት እንዳለውም ትግሉም መጨረሻው እዛ መሆኑንም ይናገራልና ምናልባት እነዚህን ኃይሎች ተጠያቂም የማድረግ ስርዓቱንም የማፍረስ ፍላጎት ካለ ከከተሞች እንቅስቃሴ ነጻ መሆን ይቻላል እንዴ? ከተሞችን መያዝ ራሱ አንዱ ግብ ሊሆን አይችልም?
አዎ፣ ግብ ሊሆን አይገባውም። ከተሞቹ ውስጥ ፖለቲካ እንቅስቃሴ እንዲኖር ማድረግ ተገቢ ነው። እኛም አሁን ዘግይተን ያየነው ነገር ምንድን ነው? እኛ ጠላቶቻችንን ይሄ የታጠቀውን ኃይል ማስወገዳችን ብቻ የምናየው። ለምሳሌ ልንገርሽ፣ የአንዱ army ከጋሸና በኋላ ያለው እንቅስቃሴ፣ እስከ ደብረ ታቦር ባለው እንቅስቃሴ ሰራዊት አዛዦች፣ የህዝብ ተወካዮች ተሰብስበው ምንድን ነው የምታደርጉት? ገጠር ገጠሩን ጥላችሁት ለሽፍታ ነው አሳልፋችሁት፣ ለነፍሰ ገዳይ ነው አሳልፋችሁት፣ ጠመንጃ አንቀበልም ብለናል። አርሶ አደሩ ከብቶቹን ሸጦ የገዛውን ጠመንጃ አንቀበልም ስላለን ጭምር። ስለዚህ የሆነ ነገር አድርጉ አሉ። Dilemma ነው፣ እኛ dilemma ውስጥ ነው የገባነው። ምንድን ነው፣ አስተዳዳሪ ልንመድብ አንችልም፣ ምንም ጥያቄ የለውም። ግን ደግሞ የእያንዳንዱን ጣቢያ፣ የእያንዳንዱን ምንድን ነው ቀበሌ፣ የእያንዳንዱን ቀጠና እንትን አመራር እናስመርጥ ብለን መቀመጥ አንችልም። ግን ያየነው ነገር ምንድን ነው? In fact አንድ አስገራሚ ጥያቄ የገጠመን፣ የምትቀጥሉ ከሆነ እናንተ ጋር እንቀላቀል። ለምሳሌ መቄት አካባቢ የምትቀጥሉ ከሆነ፣ የምትቀጥሉ ያሉት ወደ ደቡብ ጎንደር ማለት ነው፣ እንቀላቀል። ምክንያቱም ሳትቀጥሉ ቀርታችሁ ከተመለሳችሁ ደቡብ ጎንደር ያለ ካድሬ መጥቶ እናንተማ ጠላት አሳልፋችሁ ጠላት ሰተት ብሎ እንዲገባ አደረጋችሁ። ኋላ የእኛ ሰራዊት ጋይንት እንዳለፈ ክምር ድንጋይ ደረሰ። ሰዎቹ አሁን ሰላም ነው አሉ። አሁን ሰላም ነው፣ የሚወቅሰን ሰው አይኖርም ማለት አሁን ወደ ሰላማዊ ኑሯቸው ምክንያቱም እዛ ያሉት ካድሬዎች እኛም blame ማድረግ አይችሉም ነው። አሁን ካድሬዎች ናቸው ማለት ካድሬ የምልሽ የብአዴን አመራር ሆኖ ወይም የአካባቢ ሽማግሌ ሆኖ የሚያነሳው ጥያቄ ነው። ካክታችሁ የምትመለሱ ከሆነ ታስበሉናላችሁ የሚል፣ ተመሳሳይ የእጁ ጉባ ላፍቶ እጅ የሚያነሳው ጥያቄ፣ የምትቆዩ ከሆነ እናንተ ጋር እንታገል፣ ስርዓት ማፍረስ ከሆነ፣ ነካክታችሁ የምትመለሱ ከሆነ ግን አደጋ ላይ ትጥሉናላችሁ፣ ጉግ ማንጉጎች መጥተው ይበሉናል ነው የሚሉት።
መቀጣጫ።
ሰው ትክክል ናቸው። አሁን እነሱን ተክተን ልንታገል አንችልም። እኛ ጋር ታዝሎ የሚመጣ ፓርቲ አይኖርም ብለን ወስነናል። ከትግራይ ሰራዊት ጫንቃ ላይ ታዝሎ የሚመጣ አፋርን ላስተዳድር የሚል፣ አማራን ላስተዳድር የሚል ፓርቲ አይኖርም። በራሱ ትግል ነው አማራ ነጻ መውጣት ያለበት። So የጋራ ጠላታችን የሆነውን ስርዓት ለማፍረስ በሚደረጉ እንቅስቃሴው ግን ከአማራ አካባቢ ታጋዮች ጋር ማንተጋገዝባት ሁኔታ የለም። ከአገው ንቅናቄ ጋር እንተጋገዛለን። ግን የአገው ንቅናቄ እኛን ታዝሎ አገውን ማስተዳድረው እኔ ነኝ ሊል አይችልም። ከመረጡት ይመርጡታል። ለምሳሌ አንድ ምሳሌ እነግርሻለሁ። ወልዲያ ሰው የአብን የሚባል ተወካይ መርጠዋል።
ሰላምና መረጋጋት ኮሚቴ ውስጥ። አብን ለአማራ ህዝብ ጥቅም የቆመ ነው ብዬ አላምንም። ማለት ግፋ ብለው የሚለው ጨዋታ ውስጥ የሚገቡ ተረት ተረት በመፍጠር ትልቅ አስተዋጽኦ የሚያደርጉ ወጠጤዎች ናቸው። ለአማራ ህዝብ አይጠቅሙም፣ እርግጠኛ ነኝ። ግን it's not for me፣ የአማራ ህዝብ አይጠቅሙህም ብዬ የመሟገት መብት የለኝም እኔ። So ወልዲያ የእጁ ሰው ሲመርጥ የአብን ሰዎችንም መርጧል። እሰየው ብለሽ ትሄጃለሽ። ምንም so ለአማራ ጥቅም ከማንም በላይ መታገል የሚያምርበት አማራ ነው። ከዛ አንጻር ነው እንጂ ከተሞች ይዘን እያስተዳደርን መቀጠል አንችልም፣ አንፈልግም። እንትናቸውን ተቋሞቻቸውን ላለመንካት ያሉን ትምህርት ቤት አትንኩብን፣ ጠባቂ ሌላ ስራ መስራት የሚችል ሰው ከተማ የልማት ተቋማት ይጠብቅ ነው። By the way ኃይለኛ ዘረፋ አለ። ዘረፋ ሁሉም ቦታ ላይ ማስቆም አንችልም። ሰው እኛ ሰው ከንፈሩን የነከሰ ትግራይ እንትን ወድሞ እዚህ ጠብቁ ትሆናላችሁ እያለም ጭምር ይጠብቃል። ክፍተት ባየበት ቦታ ማንም ዱርዬ ዘረፋ ይፈጽማል የትም ቦታ። So ይሄ ብዙ challenge ነው። ይህንን ለመቋቋም እንዲችል የአማራው ራሱ ነዋሪውን ከተማውን ብቻ ሳይሆን ገጠሩንም የማደራጀት ስራ ላይ አሁን ምንድነው ትንሽን ቢያንስ መጀመሪያ ያስቀመጥነው ነገር ምንድነው? ተቋማ ማነው አስተዳደሮቹን አናፈርስም። ወንጀለኛ ካለህ በራስ ጊዜ ነው እንጂ ወረዳ አስተዳዳሪም ካለ ምንም ወንጀል ከሌለበት ይቆይ ብለናል። አሁን so ይሄን እያደረግን ማሳካት አስተዳደሩ dilemma ምንድነው? መቆየት የማስተዳደር ፍላጎት የለንም፣ አያምርብንም። የአማራን ተክቼ አስተዳድራለሁ ብል እኔም አያምርብኝም። So ከዛ አንጻር መሰራት ያለባቸው ፖለቲካ ስራዎች ይኖራሉ። ግን ስርዓት መፍረስ አለበት የሚሉ ወገኖች ደግሞ እንትናቸውን አስተባብረው እንዲንቀሳቀሱ ያው የምንችለውን ድጋፍ እናደርጋለን ማለት ነው።
በሌላ በኩል ግን የትግራይ መንግስት ብዙ ጊዜ እርስዎም ሲገልጹ እንደምሰማው አራት ኪሎ ገብተው የማመስ ፍላጎት እንደሌላችሁ ትናገራላችሁ። በአንጻሩ ደግሞ አብይ አህመድና ግብረ አበሮቹንም ተጠያቂ ማድረግ የምትፈልጉ ከሆነ አዲስ አበባ ያለውን ኃይል እንዴት ነው የምታደርጉት? አዲስ አበባ ትገቡ ማለት ነው?
አዲስ አበባ ገብተን እንይዘዋለን። ምንም እኮ ጥያቄ የለውም። እዚህ ላይ የተወሳሰበ ነገር መኖር የለበትም። እኛ የኢትዮጵያ ቀጣይ ሽግግር ሂደት ውስጥ ሚና እንዳለን አሳምረን እናውቃለን። ሚና ይኖረን ይገባል። ሌላው ይቅርና ለትግራይ ጥቅም መረጋገጥ ሲባል ትግራይ ሪፈረንደም እኮ መካሄድ አለበት። የትግራይ ህዝብ በራሱ በራስ መወሰን መቻል አለበት። ዝም ብሎ ፍቺ የሚባል ነገር የለም። ትቼዋለሁ ትቼዋለሁ የሚባል ነገር የለም እኮ። ስለዚህ የትግራይ ህዝብ መለየት የሚመርጥ ከሆነ፣ ከቀረው ኢትዮጵያ መለየት የሚመርጥ ከሆነ ያው ድርሻውን ይጠይቃል፣ ህጋዊ መብቱ። አብሮ መቆየት የሚፈልግም ከሆነ አብሮ የምቆይበት መንገድ ይሄ ይሄ ነው ብሎ መወሰን መቻል አለበት። ይሄን ለማስወሰን የሚያስችል political dispensation መፈጠር አለበት። እዛ ውስጥ ተሳትፎ ማድረግ መቻል አለበት። እኛ አራት ኪሎ ገብተን ማመስ አንፈልግም ማለት ሌሎቹ እንደሚጠረጥሩት ስልጣን ይዘን የመዘወር ፍላጎት የለንም ነው እንጂ ሽፍቶቹን የማይገቡበት ቦታ ሄደን እናገኛቸዋለን ብቻ ሳይሆን አናርፍም እንኳን። አሁን የሚደጋግሟት አለች። በእንግሊዝኛ ነው ያልኩት። ገሃነምም ቢገቡ እናገኛቸዋለን ብዬ ነበረ፣ ግን ደርሰን ይዘናቸው እንመለሳለን ነው። ከእቶን ከሚንቀለቀል እቶንም ቢሆን ይዘን እናወጣቸዋለን የሚል። ለማንኛውም አዲስ አበባ መደበቂያ አይሆንም፣ ባህር ዳር መደበቂያ አይሆንም ካልኩሽ አዲስ አበባም by the same token መደበቂያ አይሆንም። So ባህር ዳር ሆነህ ትግራይን አጠፋለሁ ብለህ ፉከራ የምትፎክር ወዮልህ። አዲስ አበባም ሆነህ የአብይ አህመድ እድሜ ላታራዝም፣ አብይ አህመድን ላታድን ህዝብን አጠፋለሁ። የሰሜን እዝ ጀነራል ብርጋዴር ጀነራል ነው ወጥቶ አፉን ሲከፍት አይተሻል። ቤተ ክርስቲያን አቃጥላለሁ አሳያችኋለሁ ያለ አሁን ይድረስ ትግራይ ደርሶ ቤተ ክርስቲያን ስለማቃጠል ነው በጉምዥት የሚያወራው። Check እያደረጉ ካስከሬኑ መሀል I hope አይሞቱም፣ ብዙዎቹ ያመልጣሉ። በጣም ቦቅቧቆች ናቸው። ደፍረው ሰራዊት መምራት አይችሉም። Check እናደርገዋለን፣ አያመልጥም። አሁን ዘውዱ ነበረ የሚመራው። አንድ ጓደኛ ነበረኝ ዘውዱ ሊስትሮ የሚባል። ዘውዱማ አልቻለውም፣ አይችለውም፣ አልቻለውም። ምክንያቱም አገር እንደፍራለን፣ ቤተክርስቲያን እናቃጥላለን የሚልን ሰራዊት ይዘሽ ብቃትም ቢኖርሽ ማሸነፍ አትችይም። So ይህንን እንቅስቃሴ የመሩ ሰዎች ቆጥረን አሳደን ይዛቸዋለን። እነዚህ ሰዎች በቁጥጥር ስር ካልዋሉ፣ እነዚህ ሰዎች ማዘዝ መናዘዝ የሚችሉበት ሁኔታ ካላከተመ በስተቀር የህዝባችን ሰላም አይረጋገጥም ብለን ስለምናምን ነው። So ቤተክርስቲያን አቃጥላለሁ ብሎ ሲፎክር የነበረ ሰውዬ የትግራይ ቤተክርስቲያን የኦርቶዶክስ ቤተክርስቲያን፣ የፕሮቴስታንት ቤተክርስቲያን ማለት ነው። መስጊድ አቃጥላለሁ ማለት ነው። የትግራይ መስጊድ የአማራም መስጊድ ነው። የትግራይ ቤተክርስቲያን የአማራም ቤተክርስቲያን ነው። ለትግራይ ቤተክርስቲያን ያልራራ ተራ ሽፍታ ለአማራ ቤተክርስቲያን ይራራል ብለሽ ማሰብ እንዴት ይቻላል? እነዚህን ሽፍቶች ልክ ሳናስገባ አናቆምም ነው ያልነው። አናቆምም። አሁን እኔ ያው የኛ ወታደር አዛዦች በጣም ጭምቶች ናቸው። አስከሬን ማሳየት ምናምን ቁም ነገር ነው ብሎ አያምኑ። በተሻለ መጠን ሞት avoid ማድረግ አለብን ብለው የሚያስቡ ሰዎች ናቸው። ወጣቶች መርተው ነው ለትግራይ ክብርም ሲባል ቢሆን መስዋዕትነት መቀነስ አለብን ብለው የሚንቀሳቀሱት። የሌላው ሰውም ወጣት ረግፎ ሲያዩ የምር ነው ልባቸው የሚሰበረው። ብዙ ወጣት እንደዛ ላያስብ ይችላል። አሁን ሳየው አንድ ሰው ሲጠይቀኝ እንዲህ አስከሬን ካላሳያችሁ እውነት አይመስላቸውም። ትግራይ ስለመግባት ሲያወራ የብልጽግና ከፍተኛ አመራር የሚባሉ ቀጣፊዎች የራሳቸው መንደር ተይዞ እያለ መያዙን እንኳን ማመን አይፈልጉም። ግን አርሶ አደሩ እነሱንም አያውቃቸውም፣ አይፈልጋቸውም። በግልጽ ነው የሚነግሩን። ደመቀ ያደገበት አካባቢ ነው እስካሁን ያልደረስነው። እሱም እንደርሳለን፣ ችግር የለውም እንጂ ብዙዎቹ በሙሉ ደርሰንበታል። እነዚህ ሰዎች ግፋ በለው ሲሉ ወጣት ሊያስበሉ ማለት ነው። ጠመንጃ አላስታጠቁትንም። ወጣት ዝም ብሎ በወሬ እነዚህ ሰዎች ፎቶ እየሄዱ ፎቶ የሚነሱባቸው አካባቢዎች አሉ። ፎቶ ተነስተው ለአብይ አህመድ ውቃቤ መለማመጫ ካልሆነ በስተቀር እዚህ ግባ የሚባል ቁም ነገር አይሰራም። እነዚህ ሰዎች ፎቶ መነሻ ቦታዎች የእርሻ ቦታዎች ነው መሆን ያለባቸው። የእነዚህ ሰዎች የአሜሪካን የሚሉት አለ፣ 15 minutes of fame የሚሉት አለ። የ15 ደቂቃ ዝነኛ የምትሆኝበት ዝም ብሎ ወይ ድንገት ሄደሽ አንድ ጥፋት ታጠፊና ወይ ከትልቅ ሰው ጋር ተጋጭተሽ ሊሆን ይችላል። በዛ ምክንያት famous የሚሆኑ ሰዎች አሉ። ድንገት ወይ ማታውቂውን ሰው ትልቅ የሚባል ቦክሰኛን በቃ ካልመታሁልሽ ኮስማና ሆነሽ ድንገት እና ዜና ላይ ትቀርቢያለሽ። እሱም 15 minutes of fame ነው የሚሉት አሜሪካኖች። እነ ቧያለው፣ እነ ገዱ፣ እነ አብይ 15 minutes of fame ኣቸውን ለማራዘም ሲሉ ህዝብ እንዲያስጨርሱ እኛ አንፈቅድም። ህዝባችንን በቂ ገድለውታል፣ በቂ አርደውታል፣ በቂ አዋርደውታል። ይህንን እንዲደግሙ አንፈቅድላቸውም። መቀመቅ መውረድ መቻል አለባቸው። እና እንዳልኩሽ አፍ ሊያስከድኑ የጀመሩት እንቅስቃሴ አፋቸውንም የጦር መሳሪያ ላንቃቸውንም በከደነ መልኩ አጠናቀኗል። ለጊዜው ቀጥሏል። በቀጣይ ጥቂት ቀናት የምናደርጋቸው እንቅስቃሴዎች ደግሞ የበለጠ አፋቸውን ብቻ ሳይሆን ላንቃቸውን የምንከድንበት ውጤት ይኖረዋል። የት ነው የሚቆመው እንዳልሽው የእነዚህ ሰዎች እንቅስቃሴ በወሳኝ መልኩ ማስቆም የሚያስችለን ነው። አዲስ አበባ አንገባም ያለ ሰው የለም። ለማንኛውም ለጠቅላላ እውቀት እንዲሆን አዲስ አበባ አንገባም አላልንም። ያልነው 4 ኪሎ ስልጣን ማለት እኛ አድራጊ ፈጣሪ የመሆን ፍላጎት የለንም ነው ያልነው። ግን እነዚህን ሰዎች ስናሳድድ እንጦጦ ደርሰሽ አትመለሽም መቼስ። ያው ቢሾፍቱ ከደረሱ ቢሾፍቱ ድረስ እንሄዳለን። ሞያሌ ከደረሱ ሞያሌ ድረስ እንሄዳለን። ግን ሞያሌ አያደርሷቸውም ብዬ አስባለሁ። ለምሳሌ OLA ጋር ለመስራት የሞከረ ነው። ወደ ሞያሌ የሚሄዱትን እነሱ ይይዙልናል። እንደዛ ያልን ተጋግዘን እነዚህን ሽፍቶች ልክ እናስገባቸዋለን የሚል እውነት አለኝ።
መልካም። በመጨረሻ የሚሆን አብይ አህመድ ከቱርክ መንግስት ላይ ጋር ወታደራዊ ስምምነት አድርጓል። የኤርትራ ወታደሮችም በምዕራብ ትግራይ በኩል እየገቡ መሆናቸውንም እየሰማን ነው ያለ ነውና እንደዚህ አይነት ስምምነቶች በትግራይ ይህን አሁን ያለውን እየፈጠነ ወደፊት እየገሰገሰ ያለውን ጦርነት ሂደት ይቀይረዋል እንዴ?
አይቀይረውም፣ በፍጹም አይቀይረውም። ማለት ቱርክ እንደሰማሁት አብይ አሻንጉሊት ይወዳል። ይሄ ጠመንጃውን እንኳ ካየሽው ሪፐብሊካን የሚያስያዛቸው ለሸክም ይከብዳቸዋል እንኳን ለተኩስ። እንዳልኩሽ ጠመንጃቸውን በሙሉ ተቀብለዋቸዋል። እኛ ቀጫጭን ወጣቶች፣ አንዳንዶቹ እድሜ የገፉም አሉ ታጋዮች፣ ነባር ታጋዮች፣ ወጣቶች፣ ሴቶች። ቀዩ ኮፍያ ሴቶቹ ላይ ያምራል። አሁን ግን እነሱም ወጣቶች ስለሆኑ ብዙ ጸጉራቸውን በጣም ስላጠረ ናቸው። አሻንጉሊት በአሻንጉሊት ነው የሚያምነው። በእንደዚህ አይነት ጨዋታ ነው የሚያምነው። ድሮን ባለፈው ህዳር በተደረገ ውጊያ ድሮን ከነበሩን ታንኮች ብዙዎቹን ማቃጠል ችላለች። የእኛም ብቻ ሳይሆን የጠላትንም ነው የሚያቃጥሉት። በነገራችን ላይ ወሳኙን ትግራይን አብዛኛውን ነፃ ያወጣነውን እንቅስቃሴ ያደረግነው ከባዱ መሳሪያችን ዶሽቃው ነው። ከባዱ ከትግራይ የጠረግናቸው ትልቁ መሳሪያችን ዶሽቃ ነው። አንድ ኮር፣ አንድ የማቀው ኮር፣ in fact በብዛት የማቀው ብዙ ጊዜ አብሬው የኖርኩበት army አጠቃላይ ኦፕሬሽኑ ሲጀመር 11 አካባቢ ዶሽቃ ነበረው። Army፣ ሙሉ army፣ ሶስት ኮር ያለው army 10 ምናምን ዶሽቃ ነበረው። በ3 ቀን ውጊያ 11ኛ ክፍለ ጦርን፣ 21ኛ ክፍለ ጦርን፣ 31ኛ ክፍለ ጦር ኃይሎችን፣ ኮማንዶችን ደምስሶ በ3 ቀን ውጊያ all of a sudden ሙሉ mechanized ክፍለ ጦር ነበረው። አሁን ታንኮች አሉት። እማቃቸው አሁን ሁሉም army ዎች ሲጀምሩ አንድ፣ ሁለት፣ ሶስት፣ አራት የሚባሉት army ዎች የካቲት 11 ላይ ኦፕሬሽኖችን ስንጀምር ትልቁ መሳሪያቸው ዶሽቃ ነው የነበረው። ትልቁ መሳሪያቸው ዶሽቃ ሆኖ ትግራይን በወሳኝ መልኩ ነፃ ያወጡት የእኛ ጀግኖች ድሮን መጥታ ምን ስለምታሳጣቸው ነው ድላቸውን የምትነጥቃቸው? ማለት ሌላ technical issues ልገባ አልፈልግም። አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣ ቭላዲሚር ፑቲን አያድነው፣ ማንም አያድነው። ጆ ባይደን ነው ግፋ ቢል ካዳነው፣ ሰላም ተቀበል ብሎ ከገፋው በዛ መልኩ ሊያድነው ይችላል። ድሮን የሚባለው ጨዋታ ሰው አይጎዳም ማለት አይደለም። ሰው ይጎዳል። ለመጉዳት ፍላጎት እስካለ ድረስ ሰው ይጎዳል። አሁን በጀመርነው እንቅስቃሴ ዶሽቃ በዶሽቃ ያመጣነውን አንጸባራቂ ድል መድፎች እንዲያጥር አግዘውን ይሆናል እንጂ መድፎቹ አላመጡልንም። መድፎቹን ያመጣቸው ብሬናችን ነው፣ ክላሽንኮቫችን ነው። ከምንም ነገር የወጣት የህዝባችን ጠንካራ ተጋድሎ፣ ያልበገር ባይነት ስሜት፣ አልገዛም ባይነት ስሜት ነው ይሄን ያመጣው። ያ ስሜት አለ። ማንም አሻንጉሊት ስለወረወረ፣ kite ስለላከብኝ የሚቀለበስ ምንም አይነት ነገር የለም። በዚህ ጉዳይ ዝም ብሎ ብዥታ እንዳይኖረው ሁሉም እየተነሳ አንዳንድ የእኛም ሰዎች ይጨንቃቸዋል። ማለት ከውጭ መጥተው ያነሱ እንደዚህ የሆነ ነው፣ እባካቸው ነው። Okay፣ ድንገት ጦር ሜዳ አካባቢ እኔ ያለሁበት መኪና በእግር መንቀሳቀስ አሁን አንድ ወር የሚሆን ስለ እንደ አዲስ መኪና ስለጀመርን መኪናዬን target ሊያደርግ ይችላል። So ቤት ምን ብሎ ነው እንትንን የሚቀለብሰው? የትግራይን advance የሚቀለብሰው? በአብይ ሽፍቶች ላይ የሚደረገውን የትግራይ ሰራዊት እንቅስቃሴ ለማስቆም የሚችል ድሮንም የለም ሰራዊትም የለም የሚል ነገር ላይ ብዙ ባንከራከር ነው ጥሩ የሚሆነው። ምክንያቱም ተደጋጋሚ እንዳልነው አልደፈርም ነው ጦርነቱ፣ አንንበረከክም ነው፣ ለባርነት አንገዛም ነው ጦርነቱ። የሰው ግዛት እንወስዳለን፣ የሰው መሬት እንወስዳለን፣ የሰው ንብረት እንወስዳለን የሚል ጦርነት ስላልሆነ አሻንጉሊቶች ቢመጡ ልክ እንደ ኮማንዶዎቹ ምንም የሚቀይሩት ነገር የለም። ብዙ ጊዜ ባናባክን በዚህ ጉዳይ ላይ ማለት ነው።
መልካም። በመጨረሻም ከ2 ቀን በፊት የአሜሪካ መንግስት በኤርትራው ጠቅላይ ኤታማዦር ሹም ጀኔራል ፊሊፖስ ወልደ ዮሐንስ ላይ ማዕቀብ ጥላለችና የቪዛው ክልከላ እንደተጠበቀ ሆኖ ሌላ ተጨማሪ እቀባም ተጥሎባቸዋል እና ምናልባት ይህንን እንዴት አዩትኝ? በተለይ ደግሞ በትግራይ ጦርነት ላይ ሰብአዊ መብት ጥሰት በመፈጸም ስለሆነ ማዕቀቡ የተጣለው፣ የኢትዮጵያ ጄኔራሎች በዋናነት ይህንን ሰብአዊ መብት ጥሰት የፈጸሙና ያስፈጸሙ ናቸው። ለምንድን ነው በተናጠል ይህ ሊሆን የቻለው?
የአሜሪካኖቹ ናቸው የወሰኑት። ስለዚህ አሜሪካኖቹ ለምን እንደወሰኑ እነሱ ናቸው የሚያውቁት። ለእኔ ዘግይቶም ቢሆን ጥሩ gesture ነው የሚኖታል። ዋናው ግን አህያውን ፈርቶ ዳውላ ነው የሚባል ነገር የለም። ፊልጶስ ወልደ ዮሐንስ በራሱ ጊዜ አልወሰነም። የኢሳያስ አፈወርቂ ተላላኪ ነው ፊልጶስ። በራሱ ጊዜ የሚወስነው ነገር የለውም። By the way ፊልጶስ ብዙ ወንጀል ፈጽሟል። ሌላ ሌላ የምናውቀው አቅርቡ ስንባል የምናቀርበው ብዙ ብዙ ወንጀል ፈጽሟል። So at least የአሜሪካ መንግስት እንደዚህ አይነት recognize ማድረጉ ተገቢ ነው። ቢዘገይም ጥሩ ነው የሚል እምነት አለኝ። ግን ዋና ወንጀል ፈጻሚዎቹ አብይ አህመድና ኢሳያስ አፈወርቂ ናቸው። በአብይ አህመድ ስር ሆነው የትግራይን ፋብሪካዎች ያስቃጠሉ ብቻ ሳይሆኑ የትግራይን እናቶች ያስደፈሩ፣ የትግራይ ወጣቶች ያረዱ ያሳረዱ የኢትዮጵያ ጀነራሎች አሉ። እነ ብርሃኑ ማን ነው? ብርሃኑ ጁላ። እነዚህ የት ገብተው ነው? እነ አበባው ታደሰ ተራ የበቀል ስሜት አነሳስቶት አበባው ታሞ ያሳከመውን የማይገባውን ደረጃ ያደረሰውን ህዝብ ለማዋረድ ተንቀሳቅሶ ብዙ ወንጀል ፈጽሟል። አሜሪካኖቹ ማዕቀብ ጣሉበት አልጣሉበት የሚገባውን ሰጠዋለን። ምንም የሚያጠራጥር ነገር የለውም። በትግራይ ህዝብ ላይ ትልቁ በደል የፈጸሙ እነ ዮሐንስ ወልደ ማነው ገብረ መስቀል፣ ዮሐንስ ወልደ ጊዮርጊስ እንኳ ህዝቡን ነጻ እያወጣ ነው ያለው። ተሳስቼ የማይሆን ሰው ጠርቼ ነበር። እነዚህ ዱርዬዎች፣ እነዚህ ነፍሰ ገዳዮች ግን የአሜሪካ መንግስት የሚችለውን ነው ያገኘውን ነው እያደረገ ያለው። So ይሄን መጀመሩ ጥሩ ነው። ቢያደርግ ግን እንመርጣለን። ሌሎችንም እንደዚሁ ማዕቀብ ቢጥልባቸው አብይን፣ ኢሳያስን። እነዚህ ሰዎች ገና አሁን ተጨማሪ ወጣቶች እንገላለን ብለው እየተንቀሳቀሱ ነው። ተጨማሪ እናቶች ሊያስለቅሱ እየተንቀሳቀሱ ነው። So እነዚህን ሰዎች እናት የማስለቀስ፣ ወጣት የማረድ እንቅስቃሴ የማስቆም ኃላፊነት በወሳኝ መልኩ የኛ ነው፣ እናደርገዋለን። እንግዲህ የአሜሪካ መንግስት መሞከሩ ጥሩ ነው፣ ዘግይቶም ቢሆን። በዋናነት ግን እነዚህን ሰዎች የሚገባቸውን የመስጠት ኃላፊነት የኛ ነው። ተግባራዊም እናደርገዋለን። አመሰግናለሁ።
አመሰግናለሁ አቶ ጌታቸው ረዳ ለሰጡን ሰፋ ያለ ማብራሪያ።